አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዚህ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።
ብዙ ስያሜዎች አሉት። አንደኛው የሆነ ያነሳ ነው ህልመ ሌሊት የሚል ነው። ሁለተኛው ዝኔት ይባላል። ሶስተኛው ደግሞ ተጻብኦ እየተባለ ይጠራል። በአራተኛ ደረጃ በተለይ በመጽሐፈ መነኮሳት እንደተጠቀሰው ህልመ መስቆርት ተብሎ ይጠራል። የመጀመሪያው ህልመ ሌሊት ስንል በሌሊት የሚታይ ህልም ማለት ነው። ይሄኛው መልካምም ሊሆን ይችላል፣ መጥፎም ሊሆን ይችላል። ህልመ ሌሊት የሚለው ገላጭ አይደለም። ግን ብዙ ጊዜ የምንግባባበት ሰው ህልመ ሌሊት አየሁ ካለ ወደ ቤተክርስቲያን አልገባም፣ ጸበል አልጠጣም የመሳሰሉትን ከጠቀሰልን ህልመ ሌሊት መጥፎ ህልም እንደሆነ በተለይም ከዝሙት ጋር የተያያዘ ህልም እንደሆነ መረዳት እንችላለን፣ እንግባባበታለን። ዝኔትም ሲባል እንግዲህ ዘነየ ሳተ የሚል የግዕዝ ቃል ነው። መሳት ማለት ነገ አስቀድሳለሁ ቆርባለሁ ብሎ ሰው ከዛ ሌሊት ይሄ ነገር ሲከሰትበት ዝኔት መጥቶኛል ይላል። በዚህም ሰው ይስማማል። ተጻብኦ ማለትም የግዕዝ ቃል ነው። ተጻብአ ተጣላ፣ አጣላ ከሚለው የግዕዝ ቃል ይወጣል። ተጻብኦ እንግዲህ ሰይጣን ፈተነኝ፣ ተጣላኝ፣ መንፈሳዊ ስራ እንዳልፈጽም አደረገኝ የሚለውን ሀሳብ የሚገልጽ ነው ማለት ነው። ህልመ ጽምረት የሚባለው ደግሞ ህልመ ጽምረት አስተጻመር አንድ ሆነ ከሚለው የግዕዝ ቃል የወጣ ሲሆን የባልና የሚስት አንድነትን ነው የሚገልጸው እና ምን ለማለት ነው? ልክ እንደ ሩካቤ ስጋ አይነት በህልም ያጋጠመኝ ለማለት ህልመ ጽምረት ይሉታል። ከዛ ህልመ መስቆርርት፣ መስቆርርት ማለት አስቆረረ፣ ተጸየፈ፣ አጸየፈ ከሚለው የግዕዝ ቃል የወጣ ሲሆን አጸያፊ ህልም ለማለት ነው የሚጠቀሙ። ለምንድን ነው አጸያፊ ህልም የሚባለው? ሰው ለመንፈሳዊ ነገር በተዘጋጀበት እንደዚህ አይነት ሲያጋጥመው ራሳችንን እንጠላለን። በቃ የሆነ ነገር እንጸየፈዋለን ራሳችን እና ከዚህ የተነሳ ህልመ መስቆርርት እያሉ ይጠሩታል። እንግዲህ ስያሜዎቹ እነዚህን ያክል ከሆኑ ምንድን ነው ካል ሰው በህልሙ ተኝቶ ወይ በሴትም ከሆነች በወንድ፣ ወንድ ከሆነ በሴት አምሳል መጥቶ የሚያገኘን ነው። ለወንዶች ሲሆን ዘር ይፈሳቸዋል። ለሴቶች ሲሆን ደግሞ እንዲሁ ዝም ብሎ በህልማቸው ከወንድ ጋር ሩካቤ ሲፈጽሙ ያድራሉ። ይሄንን ነው የሚያሳየው። ለወንድ ዘር መፍሰስን፣ ለሴቶች ደግሞ ተግባሩን በህልማቸው ያዩታል ማለት ነው። መንስኤው ምንድን ነው ወደሚለው ስንሄድ መንስኤው ብዙ ነው። በሁለት ነገሮች ከፍሎ ማየት ተገቢ ነው። የመጀመሪያው በማሰብ፣ ሁለተኛው ደግሞ ምግብና ውሃ አብዝቶ በመጠቀም ይከሰታል። ማሰብ የሚለውን ለመመልከት እንግዲህ ሰው ቀን በሚውልበት ምናልባት ወንድ ሴቶችን ሲመለከት ከዋለ አይቶ ደግሞ በልቡ ምን አለ ከነሱ ጋር ሩካቤ ብፈጽም ብሎ ካሰበ ይሄ ማሰቡን ሌሊት ላይ ያመጣበታል ማለት ነው። ማሰብ የሚለው ቃል በነገራችን ላይ ሰው አይቶ ያስባል፣ ሰው ደግሞ ሰምቶም ያስባል። ለምሳሌ አይቶ ስንል ልክ አሁን እንዳልነው ሰምቶ ምሽት አካባቢ ቀንም ሊሆን ይችላል። ስለ ዝሙት የሚናገር መጽሐፍ ካነበበ፣ ስለ ዝሙት የተሰራ ፊልም ከተመለከተ፣ ከዚህ ጾታዊ ከሆኑ ጉዳዮች ጋር የተያያዘ ነገር ተመልክቶ የሚያንቀላፋና የሚተኛ ከሆነ ቀጥታ በህልሙ ቀን ሲያስበው የዋለውን ሰይጣን አመቻችቶ እንዲወድቅ የዝሙት ኃጢአት እንዲሰራ ያደርገዋል ማለት ነው። ለዚህ ነው መጽሐፍ ሲናገር ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ካደገች በኋላ ሞትን ታመጣለች ወይም ታስከትላለች ብሎ ያዕቆብ ሐዋርያ በመጽሐፉ ይናገራል። እና ይሄ በጣም ጥንቃቄ ያስፈልጋል ማለት ነው። በማየት ፊልሞችን ቀደም እንዳልኩት እንዲሁም ሴቶችን ሊሆን ይችላል። አይቶ ብቻ አይደለም መመኘት ነው። እንግዲህ በብሉይ ኪዳን አታመንዝር ነበር የሚባል ሕጉ። በሐዲስ ኪዳን ግን ኩሉ ዘርእያ ለብእሲት ወፈተዋ ወዳ ዘመወ ባቲ፣ ሴትን አይቶ የተመኛት ዘሞተ ይላል እና ምኞት የሚያስከትለው ነገር አለ ማለት ነው።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።
ኃጢአት ነው ወይ የሚለውን ጥያቄ ስንመለከተው እንግዲህ ኃጢአት የሚሆንበት ጊዜ አለ፣ ኃጢአት የማይሆንበት ጊዜ አለ። ኃጢአት የሚሆንበት ጊዜ ምንድን ነው? ይሄንን ስራውን በራሱ ህልመ ሌሊት ዝኔት እያልን የምንጠራውን አጠጥመ ነው፣ አይ ተገቢ ነው፣ ጥሩ ነው ብለን የምንቀበለው ከሆነ ይሄ ምንም ጥርጥር የለውም ኃጢአት ይሆናል ማለት ነው። ለምንድን ነው ኃጢአት የሚሆነው? ቀደም እንደጠቀስኩት ሴትን አይቶ የተመኛት ኃጢአት ሰራ ተብሎ ተጽፏል ማለት ነው በማቴዎስ ወንጌል ምዕራፍ 5 ላይ። ስለዚህ ያን አድርጎ ከሆነ ምንም ጥርጥር የለውም። በዛውም ላይ ይሄንን ለማበረታታት ቀደም እንዳልኩት የዝሙት ፊልም የሚመለከት ከሆነ፣ የዝሙት መጽሐፍ የሚያነብ ከሆነ፣ ዝሙትን ሊያነቃቁ ወይም ሊያነሳሱ የሚችሉ ነገሮችን ተመልክቶ ያመጣው ከሆነ ይሄው ሰው በዝሙት ጾር ስለተነደፈ ኃጢአት ይሆንበታል ማለት ነው። ኃጢአት የማይሆነው ግን ሰዎች እንግዲህ በተለያየ አጋጣሚ ይከሰታልና ስራ ውለው ደክሟቸው ነገ ጾማለሁ፣ ነገ ቆርባለሁ የመሳሰሉ ሀሳቦችን አስበው እያለ ሰይጣን በውጊያ ምክንያት ምን ያደርጋቸዋል? ዘር እንዲፈሳቸው ያደርጋል። በዚህን ሰዓት ይሄንን ነገር ካልተቀበሉት፣ ምንም ሀሳቡ ከሌላቸው፣ የሰይጣን ውጊያ ከሆነ ኃጢአት አይሆንም፣ ኃጢአት አይሆንብንም ማለት ነው። ኃጢአት የሚሆነው ግን ቀደም እንዳልነው በቃ ይሄ ነገር እንዲደጋገም ሰው ከፈለገው እንደውም ሰዎች ባለማወቅ ይሄንን ወደ ግለ ወሲብም ወስደው ሊያሳድጉት ይችላል። ይሄ እንደዛ ሲሆን ኃጢአት ይሆናል። ይሄ የሚከሰተው መንስኤው ይሄ ብቻ አይደለም። መንስኤው ላይ እንዳነሳ ነው ሰው ብዙ ውሃ አብዝቶ ከጠጣ እንደዚህ አይነት ይከሰታል። እንግዲህ በህልም ሶስት አይነት ህልሞች አሉ ይላል መጽሐፍ ስንመለከት፣ አንደኛው ከእግዚአብሔር የሆነ ህልም የመላክ ህልም ይባላል። ሁለተኛው ከሰይጣን የሰይጣን ህልም ነው። ሶስተኛው ከሰውየው ፍላጎት የሚመጣ ህልም ነው። የራስ ፍላጎት አለ። እንግዲህ መቼም ህልመ ሌሊት ከእግዚአብሔር አይደለም፣ የታወቀ ነው። ከሰይጣን ሊሆን ይችላል፣ ከራስም ሊሆን ይችላል። ከሰይጣን የሚሆነው ቀደም እንዳልኩት ሰዎች እናስቀድሳለን እንቆርባለን ብለው ተዘጋጅተው እያለ ያን ነገር ለማደናቀፍ ዝም ብሎ ካመጣ ምንም ሰውየው ሳያስብ የሰይጣን መሆኑ ይታወቃል። ከራስ መሆኑ የሚታወቀው ሰው አራት ነገሮች ነው ያሉት፣ ከአራት ወገን ስለተፈጠረ ማለት ነው። ከእሳት፣ ከነፋስ፣ ከውሃና ከመሬት። ስለዚህ ቀደም እንዳልኳችሁ ሰው አብዝቶ ከተመገበና ብዙ ውሃ ከጠጣ ለእንደዚህ አይነት ነገር ይዳረጋል። ውሃ ከበዛበት በህይወቱ ውስጥ በህልሙ የሚያየው ዝናብ ሲዘንብ ሲመታው፣ ጎርፍ ሲወስደው፣ ውሃ ሲራጭ ያድራል። ከዚህ ጋር ተያይዞ ደግሞ ልክ አሁን እንደጠራ ነው ዝኔት ሊመታው ይችላል። ይሄ ምን ሆኗል ማለት ነው? የውሃ ባህሪ በውስጡ በርትቷል። እሳት ከሆነ በውስጡ የበረታው ደግሞ በህልሙ የሆነ ደም ሲመለከት፣ እሳት ቤት ሲያቃጥል፣ አንዳንዴ ገሃነምም ድረስ በህልሙ ሂዶ ሲያይ ያድራል። የእሳት ባህሪ ሲበረታ፣ የነፋስ ባህሪ ሲበረታ በጣም ሲሮጥ፣ ምድር ለቆ ሲበር፣ ሲከንፍ የሚያድርበት አጋጣሚ ይኖራል። የመሬት ባህሪ ሲበረታ ደግሞ አፈር ሲቆፍር፣ ጭቃ ሲያቦካ የመሳሰሉትን ተግባራት ሲያሳየው ያድራል ማለት ነው። ስለዚህ አሁን እዚህ ጋር በተመለከትነው ሀሳብ ሰው ውሃ አብዝቶ በመጠጣት ምክንያት እንደዚህ አይነት ይከሰታል የሚለውን መውሰድ አስፈላጊ ነው ማለት ነው።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።
መንፈሳዊ ስርዓቱ ምን ይመስላል ለሚለው ጥያቄ እንግዲህ አንድ ሰው ዝኔት ወይም ተጻብኦ፣ ህልመ ሌሊት፣ ህልመ መስቆርሪት እያለ የጠቀስነው ነገር ቢያጋጥመው ምንድን ነው የሚያደርገው ከስርዓተ ቤተክርስቲያን አንጻር የሚለውን ለመመልከት በቤተክርስቲያናችን ስርዓት መሰረት ሰው ፈሳሽ ነገር ከፈሰሰው በዕለቱ ወደ ቤተክርስቲያን ውስጥ ገብቶ ቅድስት ማህሌት ወይም ደግሞ ካህን ከሆነ መቅደስ ገብቶ መንፈሳዊ አገልግሎት ማገልገልም መገልገልም አይችልም። በዚህ በዘሌዋውያን መጽሐፍ ምዕራፍ 15 ላይ እንደተቀመጠው ሰው ከሰውነቱ ዘር ከፈሰሰው ብሎ አስቀምጦታል። ፈሳሽ ነገር ካለበት በብሉይ ኪዳን የረከሰ ነው፣ የረከሰ ነው። ስለረከሰ ልብሱን ያጥባል፣ ገላውን ይታጠባል፣ እስከ ምሽት ድረስ ርኩስ ነው ተብሎ ተቀምጧል። እንግዲህ በሐዲስ ኪዳን ግን መርከስ አይደለም። ሰው ወደ ቤተ ክርስቲያን ሲገባ በንጽህና ልብሱን አጥቦ ገላውን ታጥቦ ከምንም አይነት ነውር ርቆ ነው መግባት ያለበትና እንደዚህ አይነት ዝኔት የመታው ሰው ወደ ቤተ ክርስቲያን ውስጥ መግባት አይችልም። ቅዳሴውን ገብቶ ማስቀደስ፣ ስጋው ደግሞ መቀበል አይችልም። ነገር ግን በውጭ ሆኖ በቤተ ክርስቲያን አጸድ ዙሪያ ሆኖ ቅዳሴ ማስቀደስ፣ ታምረ ማርያም መስማት፣ ስብከተ ወንጌል፣ ሌሎችም መንፈሳዊ አገልግሎቶችን ማግኘት ይችላል። አንድ በታምረ ማርያም የተጻፈ ታሪክ ላስታውሳችሁ። ታምረ ማርያም እንደሚነግረን አንድ ንጉሥ በእመቤታችን ስም ቤተ ክርስቲያን አሰራ ይለንና ከዛም በቤተ ክርስቲያን የሚያገለግሉ መዘምራን፣ መዘምራን ማለት መርጌቶች ስቡሕ ወልዱ ዘሳረረ ኩሉ ዓለም በአሐቲ ቃል እያሉ የሚያመሰግኑትን ማለት ነው። ቀዳሳያን፣ ዲያቆናት የመሳሰሉ አገልጋዮችን ካሟላ በኋላ ቤተክርስቲያኑ የተሰራው በወርቅ በዕንቁና በጣም ብዙ ሀብት ስለነበራት ቤተክርስቲያኗ በካህናትና በዲያቆናት እንድትጠበቅ አዘዘ ይለናል ታምረ ማርያም። ከዛም ጠባቂዎቹ በዛው በቤተ ክርስቲያን እያሉ ተኝተው እያለ ከካህናት መካከል አንዱ በህልሙ አሁን ያነሳነው ጉዳይ ገጠመው፣ ዝኔት መታው ማለት ነው። በዚያን ሰዓት እሱ አያውቅም፣ በእንቅልፍ ላይ ነው ያለው። የእግዚአብሔር መልአክ ከተኛበት አንስቶ ከቤተ ክርስቲያኗ ውጭ 80 ክንድ ያክል አርቆ ወስዶ አስቀመጠው ይላል ታምረ ማርያም። ከዛ ሲነቃ ዝኔት መጥቶታል፣ ዘር ፈሶታል፣ ደነገጠ። ቤተ ክርስቲያን ውስጥ ነው የሆነ ይሄ ነገር የሆነ ብሎ ቢያይ ከጓደኞቹ ካህናት ተለይቶ የብቻው ተኝቷል። እነዚያም ነቅተው ሲመለከቱ ብቻቸውን ጓደኛቸው ከመካከላቸው ላይ የለም። በኋላ ይሄን ነገር እንደገጠመው ሲያውቅ ለካ በቤተ ክርስቲያን ዙሪያ ላይ ምንም አይነት እንደዚህ አይነት ሀሳብ መኖር የለበትም፣ እኔንም እዚያ አውጥቶ መልአኩ ያስቀመጠኝ ይህን ስርዓት ሊያስተምረኝ ነው ብሎ እሱም ተረድቷል። ሌሎቹም ካህናት ይህንን ተግባር ላለመፈጸም ከሱ ትልቅ ድርጊት ወይም ተአምር ወስደው እንደተማሩ መጽሐፉ ይነግረናል። እና ለዚያ ነው በቤተ ክርስቲያን በክብረ በዓል በሌሎቹም በዓላት ሰዎች እንዲተኙ አይፈቀድም። አይታችሁ ከሆነ ማህሌት ላይ መተኛት አይቻልም፣ ቅድስት ላይ መተኛት አይቻልም፣ በቤተ ክርስቲያን ዙሪያ በአቅራቢያ መተኛት አይቻልም። ለምን? ይሄ ህልመ ሌሊት ሌሎቹም ደግሞ ንጹህ ያልሆነ ነገር በቤተ ክርስቲያን መከሰት ስለሌለበት ማለት ነው። እና ከዚህ አንጻር በዚህ መልኩ ተቀምጦ እንመለከታለን ማለት ነው።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።
ሌላው እንዴት መከላከል ይቻላል? ሰው ከዝኔት ወይም ከህልመ ሌሊት ራሱን እንዴት ነው መከላከል የሚችለው የሚለውን ሀሳብ ወደ ቀደመው ሀሳብ ወስዶ መመልከት ይቻላል። ለምሳሌ ቀደም እንዳልኩት ሰው በሀሳብ ነው ብለናል ወደዚህ የሚመጣው። ሀሳብ የሚለው ደግሞ ከምን ይመነጫል? ከማንበብ ከመስማት ማለት ነው፣ ከማየት፣ ከሁለት ነገሮች ነው። ለዚህ ሰው የዝሙት መጽሐፍ ከማንበብ ይልቅ የቅዱሳንን ታሪካቸውን ገድላቸውን ቢመለከት በህልሙ ተኝቶ የሚመጣበት የቅዱሳን ገድላቸውን የነ ቅዱስ ጊዮርጊስ መቀጥቀጥ፣ መፈለጥ በህልሙ ነው የሚመጡበት። ምክንያቱም በሁኑ ወይም ሳይተኛ ሳያንቀላፋ የቅዱስ ጊዮርጊስን ተጋድሎን የሚያሳይ ፊልም ቢመለከት፣ የክርስቶስን ስቅለቱን የሚያሳይ መከራን የሚያሳይ ቢመለከት፣ ሲተኛም የቅዱሳን ገድላቸውን፣ ስንክሳራቸውን፣ ተጋድሏቸውን የሚያሳይ መጽሐፍ አንብቦ ቢተኛ በህልሙ የሚታየው ያ። ነገር ግን ቀደም እንዳልኩት የዝሙት ፊልም የሚመለከት ከሆነ፣ የዝሙት መጽሐፍ የሚያነብ ከሆነ፣ በጣም እንግዲህ ስልኮቻችን እንደምታውቋቸው ሳንፈልጋቸው በ global network ተጭነው የሚገቡ ብዙ የዝሙት ፊልሞች አሉ። እነሱን የሚያይ ከሆነ ተኝቶ የሚያየው ያለ ነው። ስለዚህ ምንድነው የመጀመሪያው ሀሳብን መንፈሳዊ ማድረግ፣ እነዚህ የማይጠቅሙና ለዝሙት የሚዳርጉ ነገሮችን አለመመልከት ነው። በሁለተኛ ደረጃ መብል መጠጥ መቀነስ ነው። መብል መጠጥ መቀነስ በተለይ ውሃ ላይ መጽሐፈ መነኮሳት አብዝታችሁ ውሃ አትጠጡ ነው የሚለው። ቀደም እንዳየነው የውሃ ባህሪ ሲበዛ ነው በውስጣችን ይሄ ህልመ ሌሊት እየተከሰተ የሚቀጥለው ማለት ነው። እና ውሃ መጥኖ መጠጣት በተለይም ሊተኙ አካባቢ አለመጠጣት ይመከራል። መነኮሳት ይሄን ነገር የሚቃወሙት በዛ ነው። በሶስተኛ ደረጃ የሰይጣን ተንኮል ስለሚሆን ጸሎት ነው። እንግዲህ ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ ነው የሚለው መጽሐፍ። ስለዚህ አንድ ሰው የሰይጣን ተንኮል ሊሆን ስለሚችል ሰይጣንን ደግሞ ማራቅ የሚቻለው በጸሎት ስለሆነ ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እነዚህ አይነቱ አብሮ አደጉ ሰይጣን ያለ ጾምና ያለ ጸሎት አይወጣም ስለሚል ተግቶ መጸለይ፣ ስንተኛ ውዳሴ ማርያም ጸልየን ብንተኛ፣ ከቻልን ዳዊት ጸልየን፣ ኪዳን ጸልየን የመሳሰሉትን ብንጸልይ ከነዚህ ነገር እንርቃለን ማለት ነው። እንግዲህ እግዚአብሔር አምላካችን ራሳችንን ገተን በመንፈሳዊ ሕይወታችን ጸንተን እንድንኖር ኃይሉን ብርታቱን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።